صلوات عليكم وسلام يا نبي من جنده الأنبياء. صلوات عليكم وسلام، صلوات عليكم وسلام يا نبي من جنده الأنبياء. نورك الكل والورى أجزاء يا نبيا من جنده الأنبياء، يا نبيا من جنده الأنبياء. أفضل العالمين خلقا وخلقا ما جماله في جماله نزراء يا نبيا من جنده الأنبياء.
ክቡራትና ክቡራን ተመልካቾቻችን፣ አሁን የምንገኘው በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በጉራጌ ዞን ቸሃ ወረዳ ነው። ቸሃ ወረዳ ውስጥ ከሚገኙ ቀበሌዎች መካከል አንዱን የአብሬት የቀበሌ ገበሬ ማህበርን ጎራ ብያለሁ። በዚህ ደግሞ የአንድ የአርሶ አደርን የረመዳን ጾም የፍጡር ስነ ስርዓትን እንታደማለን። ይህን እድል አግኝቻለሁ። እድሉንም በአግባቡ እጠቀማለሁ። ተከተሉኝ።
أحد لا يلام فهو محب.
አሰላሙ አለይኩም። ቁጭ በሉ፣ ቁጭ በሉ። ያው ዘየራ ቀርቷል። ከባድ ጊዜ ነው። እሺ ቁጭ በሉ፣ ቁጭ በሉ። እንዴት ናችሁ? ጾም እንዴት ይዟችኋል? ጥሩ ይመስለኛል። ደግሞ ዘንድሮ ሌላ የቤት ስራም ተሰጥቶናል። ጸሎቱን ጠበቅ ማድረግም ያስፈልጋል። እንተዋወቅ እስቲ። አቶ ዝሩክ ሰይድ፣ ስራ ግብርና ነው። በዚህ ሰዓት የሚሰራው የግብርና ስራ ምንድን ነው? እናንተ አካባቢ?
እንሰት ምናምን።
እንሰት ቋሚ ተክሎች ናቸው።
አዎ፣ እንሰት፣ ቡና፣ ሌላ ከብቶች ምናምን።
የከብት እርባታ። ቡና አለ እንደዚህ አካባቢ?
አዎ።
ምን የሚባል ቡና ነው?
የተለያየ አለ። ሳጃ የሚባል አለ።
ሳጃ ቡና።
አዎ። አሮሬ የሚባል አለ።
ብዙ ነው።
አዎ።
አይ ጥሩ ነው። በቡና ይህን አካባቢ አላውቀውም ነበር፣ ለዛ ነው የጠየቅኩት።
አለ።
አሁን የግብርና ስራው የዚህ እርሻ ስራውና ጾም እንዴት ነው አንድ ላይ የምታስኬዱት?
እሱ በሰዓቱ ይሰራና በረፍት ሰዓት እረፍት ይደረጋል። እዛ ማታ ተነስቶ ሰላት ሰግዶ፣ ያው ዘንድሮ በቤት ቤታችን ነው የምንሰግደው። አዎ።
ያው በወቅታዊ ችግር
በወቅታዊ ችግር ያው ቤታችን ነው የምንሰግደው። የሚቀመጠው ምን የሚለው ርቀት ጠብቀን፣ አዎ፣ የሚሰገደውም ኢባዳ የሚሰራውም ርቀታችን ጠብቀን ነው።
ርቀት ጠብቃችሁ እስቲ ስለ መስጂድ የስግደት ስነ ስርዓትም የረመዳን ወቅት ላይ የሚሰሩ የሚካሄዱ ነገሮች ነበሩ አይደለ? አሁን በተወሰነ ደረጃ እንደቀነሰ እንደቀረ ርቀት ጠብቃችሁ እንደምትሰግዱ ሰምቻለሁ። ያን እንዴት ማድረግ እንደቻላችሁና ለምን እንዳረጋችሁ ንገረን።
አዎ፣ አሁን ባለው ነባራዊ ሁኔታ በዓለም ላይ በተፈጠረው የኮሮና ቫይረስ ምክንያት በጣም እየተስፋፋ ከመሆኑ የተነሳ መሰባሰብ የሚለው ነገር ለጊዜው ቀርቶ ጀማዓም ይሁን ጁማዓ በቤታችሁ ስገዱ ተብሎ በታወጀው መሰረት ያው ሌላ ጊዜ ከሚመጣው ምዕመናን ሙሉ ለሙሉ መምጣት ትቶ ያለው እዛው መስጊዱ ውስጥ የሚኖሩ ማህበረሰብ ብቻ እዛ ውስጥ እንዲጾሙና የአካባቢ ማህበረሰብ ወደ መስጊድ እንዳይገባ በማድረግ እዛም ውስጥ ያሉ ምዕመናኖችን ርቀታቸውን ጠብቀው፣ አካላዊ ርቀታቸውን ጠብቀው፣ የእጃቸውን በየጊዜው በየ20 ደቂቃ እጃቸውን እንዲታጠቡ በማድረግ፣ ወጥተው ደግሞ ከሌላው ማህበረሰብ እንዳይገናኙ በማድረግ ያው በሽታውን ለመቆጣጠር ሲባል አካላዊ ርቀታችንን በመገደብ ይህንን ስራ እየሰራ ነው። ሌላ ጊዜ አብሬት ላይ ከፍተኛ የሆነ የምዕመናን ቁጥር ነበር።
በረመዳን ወቅት?
በረመዳን ወቅት ማለት ነው። እያንዳንዱ መስጊድ ይከፈት ነበር። ሀድራው ሙሉ ኢባዳ ይደረግበት ነበር። በአሁን ሰዓት ያው መንግስትም ባወጀው የሃይማኖት አባቶችም ባወጁት መሰረት ምዕመናኑ ወደ መስጊድ እንዳይመጣ ተደርጎ እዛ ውስጥ ያሉ ምዕመናን ብቻ ይህንን ተግባር ይከውናሉ።
እሺ፣ አመሰግናለሁ። እዚህ አካባቢ የማፍጠሪያ እህሉም ሊሆን ይችላል፣ የማፍጠሪያ ምግቦቹ እንዴት ነው የሚዘጋጁት?
ያው ሾርባ ያለው ነገር ቆጮ ማባያ።
በቆጮ ምንድን ነው የሚሰራው?
ቆጮ ሆኖ ማባያ ይኖረዋል። ከማባያ ጋር ይበላል፣ እንደ እንጀራ እና ወጥ እንደማለት ነው።
ሾርባ እኮ ምንድን ነው የሚሰራው?
ከገብስ።
የገብስ ሾርባ ነው።
አዎ፣ የገብስ ሾርባ።
እዚህ አካባቢ ከባህሉም ጋር ተያይዞ ለየት ያለ የማፍጠሪያ ምግቦች አሉ። በየሰዓቱ ሌሊት የሚበላውም አለ አይደለ? ስሁር።
ስሁር።
እሱ ላይ የሚበላውና ማታ ማፍጠሪያ ላይ ይለያያል።
አዎ ይለያያል። አሁን ማፍጠሪያ ላይ በአብዛኛው የሚቀርበው ሾርባና ቴምር ከእንጀራም ከሆነ እንጀራ ይቀርባል እና ሌሊት ላይ ቀለል ያለ ለስሁር አካባቢ የሚበላው ቀለል ያለና የማይከብድ ነገር ነው የሚበላው።
ከመራራቁ ጋር ተያይዞ፣ በሽታው ከመምጣቱ ጋር፣ ከጥንቃቄው ጋር ተያይዞ አሁን ብዙ ነገር ተከልክሏል። በፊት እንዴት ነበር ረመዳን የምታሳልፉት? ለየት ያለው የዚህ አካባቢ አከባበር ምን ይመስላል?
መስጊድ ነበር የምናከብረው።
ማታ ለጸሎት ነው ወይስ ፍጥሩ ነው?
ማታም ቀንም እዛው ነው። ፍጥሩም ሁሉም እዛ ነው። አዎ፣ አካባቢ የሚመጣ ነበር። ዘንድሮ ተከለከለ እንጂ እኛም እዛ ነበር።
ምግቡስ እንዴት ነው እዛ እንትን የሚለው?
ያው በቤት ሰርቶ ይሄዳል።
ሁሉም በየቤቱ ሰርቶ
በየቤቱ ሰርቶ ወደዛ ይሄዳል። ቡና ምናምን እዛው ይፈላና እዛው ይዘጋጃል።
ያው በጋራ ማለት ነው።
በጋራ በየሀላውም በሀድራ እንትን የሚባለው በዋና መስጊድ እንትን የሚባለው በዋና መስጊድ፣ ሌላው በየግል ሀላዋው ይዘጋጅና እንደዛ ነው እንትን የሚባለው።
እማወራዋንም እናውራት። ስም እንተዋወቅ እስቲ።
አስማ እባላለሁ።
አስማ፣ የረመዳን ጾም እንዴት ይዟችኋል? ሴቶች ላይ ስራ ይበዛል አይደለም?
በጣም።
እስቲ ከገበያ ምን ምንድን ነው የምትገዙት?
ጥቅል ጎመን፣ ካሮት፣ ድንች እና ደግሞ ብርቱካን፣ ሎሚ።
የሾርባውን እህል የት ነው የምታዘጋጁት?
ቅድሚያ ይዘጋጃል። በሱ ተወቅጦ ተፈትጎ በጣም ተደቆ ይፈጫል፣ ተዘጋጅቶ ይቀመጣል።
ለማታ ማፍጠሪያና ለሌሊት የሚሆነው ይለያያል። ምንድን ነው የሚዘጋጀው?
ቴምር ያለው ሰው ሳምቡሳ፣ ጭማቂም እናዘጋጃለን።
እዚህ እናንተ ጋር ሀገር ቤት ብዙ ሰው ምንድን ነው የሚያዘጋጀው?
ቆጮ ባለው አቅሙ፣ ጎመን፣ አይቤ።
ስለዚህ ሌላ ወጪም አያስጨንቅም። አቅም ባለው መጠን ማፍጠር ይቻላል።
አዎ፣ ባለው ነገር ማፍጠር ይቻላል።
በጣም ነው የማመሰግነው። መልካም የረመዳን ጾም ይሁንላችሁ። አቶ ዝርቁ ከኛ ጋር ቆይታ ስላደረጉ አመሰግናለሁ።
እኛም ላደረጋችሁልን ግብዣ በጣም እናመሰግናለን።
صلوات عليكم وسلام يا نبي من جنده الأنبياء.